ሰላም የሃናን አዲስ YouTube channel ተከታታዮቻችን፣ የዕለቱ መረጃ ይዘንላችሁ ቀርበናል። የአማራ ክልል በይፋ ባልታወጀ ኮማንድ ፖስት ስር ወድቋል። ነዋሪዎች። ኢትዮ 360 ሰኔ 23 2011 ዓ.ም። የአማራ ክልል በይፋ ባልታወጀ ኮማንድ ፖስት ስር ወድቋል ሲሉ የክልሉ ነዋሪዎች ለኢትዮ 360 ገልጿል። ይህንን ተከትሎ በክልሉ ተወላጆች በተለይም በወጣቱ ላይ የሚደርሰው አፈናና ማሳደድ፣ ማሰር ተጠናክሮ ቀጥሏል። እንዲህ አይነት ተግባር ደግሞ በአስቸኳይ ሊቆም ይገባል ሲሉ የክልሉ ነዋሪዎች ያሳስባሉ። ነዋሪዎቹ ለኢትዮ 60 ዲግሪ እንዳደረሱት መረጃ ከሆነ ማን አዛዥ ማን ታዛዥ እንደሆነ በማይታወቅበት ሁኔታ ውስጥ ነዋሪዎቹ በተለይም ወጣት እየተሳደደ ነው ያለው። እነሱ እንደሚሉት የአማራ ብሔርተኝነት የሚያቀነቅኑ በሙሉ እየተሳደዱ በመታሰር ላይ ናቸው። ግማሾቹም አካባቢያቸው ጥሎ ወደ ጫካ እንዲገቡ እየተደረገ ነው። ክልሉን ይመራል የሚባለው አዴፓ በክልሉ ነዋሪዎችና በወጣቱ እንዲሁም በተለያዩ አካባቢዎች በሚኖሩ የአማራ ተወላጆች ላይ እያደረሰ ስላለው ግፍ ምንም ያለው ነገር የለም ይላሉ ነዋሪዎቹ። በአጠቃላይ ክልሉ በይፋ ባልታወጀ ኮማንድ ፖስት ስር ወድቋል ሲሉም በእርግጠኝነት ይናገራሉ። የክልሉ ሕዝብ የቁርጥ ቀን የሚባሉና ስለመብቱ የሚከራከሩለት መሪዎቹን ባጣ ማግስት በክልሉ ነዋሪዎች በተለይም በወጣቱ ላይ እየደረሰ ያለው የአስቸኳይ ግፍና በደል አዴፓ መብቱን ተጠቅሞ ሊከላከልለት አልቻለም ብሏል። ለኢትዮ 360 ድምጻቸው ያሰሙት ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎች አካላት አውግዙ ሲባሉ ማውገዝ እንጂ ስለ እውነት ቆሞ ለክልሉ ተወላጆች ሲከራከሩ አይታዩም። ይህ ደግሞ ተስፋ አስቆራጭ ነው ይላሉ። የሌላ ጣልቃ ገብነት ሳያስፈልግ ክልሉ የራሱን ችግር ከራሱ ጋር መክሮ ይፈታል የሚል አካልም ማግኘት አልተቻለም ሲሉም ይወቅሳሉ። እነሱ እንደሚሉት ሀገሪቱን አስተዳድራለሁ የሚለው አካል የኢንተርኔት አገልግሎት እንዲቋረጥ ማድረጉን ደግሞ መረጃ የማግኘት መብቱን ከመገፋፉ ባለፈ በክልሉ የተፈጸመ ባለው ኢሰብአዊ ድርጊት ተባባሪ ሆኗል። መንግስት ህዝቡን መረጃ እንዲያገኝ ማፈኑና የተፈጠሩትን ሁኔታዎች ከማርገብ ይልቅ በውሸት መረጃ ሀገር እንድትበጠበጥ አድርጓል ሲሉም ከሷል። ከክልሉ አልፎም በተለያዩ አካባቢዎች የሚኖሩ የክልሉ ተወላጆች አማራ በመሆናቸው ብቻ ለከፋ አደጋ ተጋልጠዋል ብሏል። በሱሉልታ ብቻ 20 የሚሆኑ ባለሀብቶች አማራ በመሆናቸው ብቻ ለእስር መዳረጋቸው በማሳያነት ያቀርባሉ። በሌሎች አካባቢዎች የሚፈጸሙ ድርጊትም ተመሳሳይ ነው ይላሉ። አዴፓ እንደ አዴፓ መስማት የሚችል ከሆነ በክልሉ ህገወጥ መንገድ የገባውን የፌዴራል ኃይል በ24 ሰዓት ውስጥ አካባቢውን ለቆ እንዲወጣ ያደርግ። በክልሉ ነዋሪዎች ላይ በተለይ በወጣቱ ላይ የሚደርሰው ማሳደድና እስር እንዲቆም ስልጣኑን ይጠቀም። የአማራ ህዝብ የቁርጥ ቀን አማራ መሆኑን ያስመሰክር። የአማራ ብሔርተኝነት የሚያቀነቅኑ አካላትን ላይ የሚያደርሰውን ጥቃት ያውግዝ የሚሉና ሌሎች ለአዴፓ የአስቸኳይ ጊዜ የቤት ስራ ነው ያሏቸው ጥያቄዎችም አቅርቧል። ኢትዮ 360ም ነዋሪዎቹን ጥያቄ ይዞ ወደሚመለከታቸው የክልሉ አመራሮች ያደረገው የስልክ ጥሪ ምላሽ ሊያገኝ አልቻለም። የኢትዮጵያ ሕዝብ ሀዘን ላይ ነው ያለው። በይበልጥ ደግሞ በስሙ ብዙ የተነገደበት የአማራ ወገናችን ክፉኛ ተመቷል። ከተዋረድኩበት እንደምንም ተነስቼ የራሴንና የሀገሬን ክብር ላስመልሰው ብሎ ቢጀምርም አልቀናውም፣ ክፉ ቀን ላይ ወደቀ። ይህ ህዝብ የወገን የሞራል ድጋፍ ያስፈልገዋል። የሃይማኖት አባቶች ከምንጊዜም በበለጠ የተከፋውን ህዝብ በጸሎትና በምክር ሊያጽናኑት ይገባል። በዚህ ክፉ ጊዜ የዚህ ኩሩ ህዝብ ልጆች በሰበብ አሳብቦ ከተቀመጡበት ሀዘን ቤት እያሳደዱ ማሰር ትልቅ ግፍ ነው። አንድ ጊዜ ወያኔ ቄሮ የሚላቸው አጥፊዎች መታሰር አለባቸው ሲል ኦቦ ለማ መገርሳ ተነስቶ የሀገር ወጣት ይታሰራል እንዴ ነበር ያሉት። አንድም ቄሮ አልታሰረም። ታዲያ ማን ተነስቶ ለአማራ ወጣት ጥብቅና ይቁምለት? አሁንም ድፋን የአማራ ወጣት እንደ አውሬ እያሳደድክ ሀገር ሰላም ትሆናለች? ግልጽ ነው፣ አትሆንም። በአማራ ላይ የሚደረግ ማናቸውም ጥቃት በኢትዮጵያዊነት ላይ የሚያርፍ ብትር መሆን ልዩ እውቀት አይጠይቅም። ጎንደር ጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና ማገር ብሎ ተወዳጅ የኪነ ጥበብ ሰው ሲያዜም አርቲስቱ የጎንደር ተወላጅ ስለሆነ ሳይሆን የአማራ ሕዝብ የሀገራችን ዋልታና ማገር ሆኖ ኑሯል፣ ክብር ይገባዋል ማለቱ ነበር። አሁንም የአማራ ሕዝብ ወገናችን ክብር እንኳ ባትሰጡት ሰላሙን አትንሱት። መንግስት ጀብደኝነቱን በአፋጣኝ ያቁም። ያለንም እኛ የሞትንም እኛ። በቅርቡ በሞት ላጣናቸው ከፍተኛ የመንግስት አመራር አካላትና ወገኖች መታሰቢያ በተደረገ የጧፍ ማብራትና የህሊና ጸሎት ዝግጅት የተወሰደ ምስል። የአማራ መረዳጃ ማህበር በደቡብ አፍሪካ ጆሃንስበርግ ከተማ። እኔ ላንተ አንተ ለኔ። ሰሞኑን በሀገራችን የተከሰተው አሰቃቂ ባለስልጣናት ግድያ ምክንያት በማድረግ በአንዳንድ የዓለም ሀገራት የሚኖሩ ኢትዮጵያውያን የተለያዩ እንቅስቃሴዎች በማድረግ ላይ ይገኛሉ። ለሟቾች የሻማ ማብራትና ከጸሎት ፕሮግራሞች በተጨማሪ በዶክተር አብይ አህመድ መንግስት ላይ ከባድ ተቃውሞ ድምፅ ለማሰማት ቀጠሮ የያዙ ከተሞች አሉ። በእስራኤል ኢየሩሳሌም የተቃውሞ ሰልፍ እንደሚደረግ አዘጋጆች ከላኩልን ማስታወቂያ መረዳት ችለናል። ታላቅ የተቃውሞ ሰልፍ በእስራኤል ኢየሩሳሌም ከተማ መነሻ ጋን ሳከር ሰዓት ከጠዋቱ 8:30 እስከ 10 ሰዓት፣ ከዛ ወደ ጠቅላይ ሚኒስትሩ ቢሮ እንሄዳለን። እያንዳንዳችን ኃላፊነት በተሞላበት መልኩ መንቀሳቀስ አለብን። አንድ የአማራ ወይም የአማራ ወዳጅ እንዳይቀር በዚህ ቀን ለጭቆና ህዝብ ድምፅ መሆን ግድ ይለናል። የኢትዮጵያ መንግስት በወገኖቻችን ላይ የሚያደርገው ዘር ተኮር ጥቃት በመቃወም አገዛዙ በተለያዩ የአውሮፓ ከተሞች የተቃውሞ ሰልፍ እያስተናገደ ሲሆን በ3 7ኛ ወር 2019 ዓ.ም በእስራኤል ኢየሩሳሌም ከተማ የተቃውሞ ሰልፍ ይደረጋል። በመንግስታዊ የዘር ማጥቃት ወንጀል ይቁም፣ የፖለቲካ እስረኞች ይፈቱ፣ የፌዴራል ልዩ ኃይል ከአማራ ክልል ይወጣ፣ የሴራ ፖለቲካ ይቁም፣ የአብን አባልና አመራሮች ማሰር ይቁም፣ የአማራ ባለሀብቶችና የአማራ ትግል ደጋፊዎች ማሰር ይቁም። በቴፒ ወንጀላቸው ሳያውቁ የታሰሩ ዜጎች ፍትህ የለም ሲሉ ድምፃቸውን አሰሙ። ኢትዮ 360 ሰኔ 23 2011 ዓ.ም። በቴፒ ወንጀላቸው ሳያውቁ የታሰሩ ነዋሪዎች ፍርድ ቤት ሳይቀርቡ ዓመት ሊሞላቸው መሆኑን ከስፍራው የደረሰ መረጃ አመለከተ። ለኢትዮ 360 እንዳደረሰው መረጃ ከሆነ እስረኞቹ በቁጥር ከ76 በላይ ናቸው። እስረኞቹ በፖሊስ እየተደበደቡ ከመታሰራቸው ውጭ ወንጀላቸው ምን እንደሆነ የሚነገራቸው አካል አለማግኘታቸው ነው የመረጃ ምንጮቹ የሚገልጹት። የታሰሩበት ፖሊስ ጣቢያ የአመራሮች ወንጀላቸው ምን እንደሆነ እንዲነግራቸው፣ ያ ካልሆነም ፍርድ ቤት ቀርበው ክሳቸውን እንዲያውቁ እንዲያደርጓቸው ያቀረቡት ጥያቄም ምላሽ ማግኘት አልቻለም። የእነዚህ እስረኞች ጉዳይ መፍትሄ ባላገኘበት ሁኔታ ውስጥ ሰሞኑን በከተማዋ ያሉ ባለሀብቶች ማሰር መጀመሩንም ነው ምንጮቹ ያረጋገጡት። እስካሁንም አራት ያህል ባለሀብቶች መታሰራቸው ነው የተገለጸው። ከባለሀብቶቹ አንዱ በደረሰባቸው ድብደባ ክፉኛ መጎዳታቸው ነው የታወቀው። በአጠቃላይ በቴፒ ያለው ሁኔታ ነዋሪን ጭንቀት ላይ የጣለና ስርዓት አልበኝነት የሰፈነበት መሆኑን ምንጮቹ ገልጸዋል። የከተማዋ አስተዳደር እየተፈጠረ ላሉት ችግሮች መፍትሄ መስጠት አለመቻሉ ደግሞ ነገሮች ከቁጥጥር ውጭ እንዲወጡ እያደረጋቸው ነው ይላል ለኢትዮ 360 ያደረሰው መረጃ።